ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ፣ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ፣ ድፍረትንና ስጋትን ዋጥ አድርጎ፣ እርግማን ሽልማቱንም እኩል አዝሎ፣ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና